ወይ አንድ ሁለት ነገር እያልን እናውራ።
ምን?
ጠላ ነዋ መቼስ።
አይ ትንሽ በዚህ ፀሐይ ጠላ ያጀዝባል ይባላል እኮ ጠላ አይደል?
ይላሉ እንግዲህ አልለመድከውም አንተ።
ስለዚህ እኔ ጋር መኪና
አውቀሽኛል። ቻቹና እኮ ነኝ። ምን ማለት ነው? እንዴት አንተን ይመለከታል ማለት?
እና የሆንክ እንደሆነ
ስልኩን ይኸው እስኪ ደግመሽ ይኸው፣ ማን እንደሆንኩኝ አላወቅሽም መሰለኝ። ምናልባት እና እንዴት ነው የምታወሪኝ?
ስማ፣ እንደው ፈጣሪ ስለሚወደኝ ልጁ ስለሆንኩ ብቻ አተረፈኝ እንጂ ከአንተ ሴራ ተረፍኩኝ እንጂ ማለት ነው። እንዳንተ አኳኋን ቢሆንማ ቆሜ አልሄድም ነበር፣ ሰው አልሆንም ነበር ደግሜ። እሺ።
ቡቅቧቃ እንደ ቀልድ የሰው ህይወት አበላሽቼ ይላል። ስንት አይነት ሰው ነው ያለው? ስንት አይነት ሰው ነው ያለው?
ወጥቼ ስለምን ራሱ ምንም እኔ የማስታውሰው ማለት በቃ ከራሴ ጋር አልነበርኩም። በምን ሰዓት እንደሆነ አላውቅም። ወጥቼ ስለምን አገኘዋለሁ ራሱ። እንዴ እኔ ሁሉ የእሱ ገንዘብ እያለ እንዴት ነው ወጥቼ የምለምነው? የሆነ ሰዓት ውስጤ ቆስሎ ምናምን ላይ ተቦጫጭሬ ምናምን አገኘዋለሁ። ብቻ ተው አልፏል። ገንዘብ እንድሰጠው፣ ከኔ ጋር መተኛት ሲፈልግ እንዲተኛ፣ በቃ ንብረቴን ሁሉ ራሱ ወደ እሱ አለማዞሬ ራሱ እንደው ፈጣሪ ይመስገን፣ ፈጣሪ ሲረዳኝ ነው እንጂ ሙሉ ሀብቴን ወደ እሱ ላዘዋውር ምንም አልቀረኝም ነበር።
በክንፍሽ ጥላ ጋርደሽ፣ በክንፍሽ ጥላ ጋርደሽ፣ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽ እንዳልቆምብሽ።
እንዴት አላችሁልኝ? በያላችሁበት የዓለም ጫፍ ሁሉ ሰላምታዬ ይድረሳችሁ። ከአዲስ ጎጆ የጥንዶች ፈተና ጀምረናል። እንግዲህ ባለፈው ታስታውሳላችሁ፣ ውጭ ሀገር ያን ሁሉ ተንከራቶ ለፍቶ የሰጣትን ገንዘብ መጨረሻ ላይ እሷም የተለያየ ሱስ ውስጥ ተገኝታ ከዛም አልፋ ደግሞ ቤቷን ቤት ሰርታ ጎዳና ላይ እስከ መለመን ድረስ የደረሰች ነበረች። እንደዛ አይነት ታሪክን ነበር ያየ ነው እና እኛ ምክንያቱም የተለያዩ መዋሸቶችንም አሳልፈን ነበር። ዋሽታናለች፣ አታላናለች፣ ታስታውሳላችሁ። ምክንያቱም ጎዳና ላይ ስናገኛት እኛ ገንዘቡን ጨርሳው ገንዘቡን አጥፍታው ያን ሁሉ ነገር ሆኖ እያለ እንዴት የሚለው ነገር በጣም ከዚህ በኋላ ከእሷ የምናያቸው ነገሮች የእውነት ያሳምኑናል ወይ፣ የእውነት እንድናምን ያደርጉናል ወይ የሚለው ነገር እጅግ በጣም አጠራጣሪያችን ነበረ። በጣም ተጠራጥረን ነበረ። ይህን የምላችሁ ለምንድን ነው? ይህቺ ባለ ታሪካችን አንድ ጸበል ቦታ ላይ ሄዳ ከአጋንንት አሰራር ነፃ እንደወጣች የሚያሳይ ምስል፣ ከዛም ባለፈ ተንቀሳቃሽ ምስል፣ ከዛም ባለፈ ደግሞ የአባቶችንም ምክር ነበረ ያየ ነው። ያንን ስናይ እንግዲህ ስላሳለፍን ያንን መዋሸቶችን ስላሳለፍን እንዴት እናምናለን የሚለውን ነገር በሁለት ልብ ሆነን ነበር ያንን እነዛን ነገሮች ማጣራት የቻልነው። አባቶቹንም ማናገር ችለናል። ሚዲያ ላይ መውጣት ፍቃድ የላቸውም። በቤተክርስቲያንም ደረጃ ደግሞ ፍቃድ ያለው ቦታ ላይ ነው ከዚህ አጋንንታዊ ስራት ነፃ የወጣችው። ያንን ስላየን ከእሷ ጋር ስላወራን ከዛም ባለፈ ደግሞ አንዳንድ የህግ process ኦችንም እንድናምናት ማለት ይህን ካደረገች ብትዋሸንም ችግር የለውም የሚል ደረጃ ላይ እንድንደርስ ያደረገን አካሄዶችን ከኛ ጋር በህግ መሰረት ጀምራለች እና ይሄ እጅግ በጣም እያስደነቀን ነው፣ ገርሞናልም በዚህ። ስለዚህ ባለታሪካችን አሁን በምን አይነት ሁኔታ ውስጥ ነው ያለው? ምን እያደረገ ነው ያለው? ባለፈው ታስታውሳላችሁ ከአዲስ ሰው ጋር አስተዋውቀ ነው ነበረ። ከዛ ሰውም ጋር ሌሎች ብዙ ወደ እናንተ ያላቀረብናቸው የስልክ ጥሪዎች አሉ፣ በጣም ብዙ ማለት ነው። እነዛንም እንዴት እያስተናገደ ነው ያለው? እሱስ በምን አይነት ሁኔታ ነው ያለው? ዝግጁነቱስ? ምክንያቱም የሚፈጠሩ አዳዲስ ነገሮች እንደሚኖሩ ማረጋገጥ የቻልንባቸው ሂደቶች ስላሉ ያንን ልንጠይቅ ቀጥሬዋለሁኝ። አሁን እየጠበቅኩት ነው ያለሁት። እንግዲህ እስከዛ ድረስ እናንተም subscribe እያደረጋችሁ share እያደረጋችሁ ለወዳጅ ዘመዶቻችሁ በእኛ የሚተላለፉ ታሪኮች እንግዲህ ታውቃላችሁ ብዙ የምትወያዩባቸው ብዙ የምትነጋገሩባቸው ታሪኮች ናቸው እና share በማድረግ አብራችሁን ቆዩ።
እንዴት ነህ?
እንዴት ነው?
ሰላም ነው?
ሰላም ነው።
አለን አለን አለን።
እንዴት ነህ? ሰላም።
መንገዱ ራቀ እንዴ?
አለ ችግር የለውም። ሰላም ነው።
እንዴት ነህ?
አለሁ እግዚአብሔር አለ
ሰላም ነው? አለን። ትንሽ እኮ አስጠበቀኝና መንገዱ ራቀ ወይስ ምን ገጠመ ብዬ ተጨንቄ ነበር።
Okay። አረ ወንድሜ እንዲሁ ዝም ብዬ እየመጣሁ ነበር።
እንዴት ነህ ታዲያ?
አሉ እግዚአብሔር ይመስገን ሰላም ነው።
ቆይታ ምናምን ሁሉ አሪፍ፣ አዎ እንግዲህ ያንተ ታሪክ ብዙዎች ጋር መነጋገሪያ እየሆነ ነው እና እኛም ደግሞ በጣም ብዙ ጊዜን እያሳለፍንበት ያለው በጣም ጊዜያችን ሰጥተን እየሰራ ነው ያለው ጉዳይ ሆኗል እና አንዳንድ እኛ እየሄድናቸው ያለን ጉዳዮች አሉ፣ ማስተካከል የሚገቡን፣ መነጋገር የሚገቡን፣ ከማን ጋር ማውራት አለብን የሚሉትን እነዛ ነገሮች ላይ እየሰራን ያለ ነው እና ይህን ስንሰራ ግን አንተ በምን አይነት ሁኔታ ውስጥ ነው ያለኸው ምናምን የሚለው ሁኔታ ደግሞ የብዙዎች ጥያቄ ሆኗል።
አሪፍ ነው እግዚአብሔር ይመስገን። ሁሉ ሰላም።
የእኛም ደግሞ አንዱ አስፈላጊ ማወቅ ያለብን ነገር ነውና በምን አይነት ሁኔታ ነው ያለኸው የሚለው ለተመልካቾች እንድታስረዳም ነው ላገኘህ የፈለግኩት።
Okay።
ስለመጣ ደስ ብሎኛል።
እኔ ደስ ብሎኛል። ያው አሁን እዚህ ጋር ለተመልካቾች ግልጽ ለማድረግ ፈለግክ ምናምን እንጂ አልተውከኝም። በእውነት ከጎኔ ነህ። ከዛን ቀን በኋላ አብረኸኝ ነህ፣ አይዞህ ትለኛለህ ምናምን።
ፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ፣ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሽ፣ በክንፍሽ ጥላ ጋርደሽ፣ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽ፣ እንዳልቆምብሽ በግራ እንዳሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ፣ አንቺን ስለምን ስለምን ደግሞ
እና እንዴት ነሽ ታዲያ?
እግዚአብሔር ይመስገን። እንዴት ነህ?
አለን እግዚአብሔር ይመስገን። እንደዚህ ሆነሽ ስላየሁሽ የእውነት ደስ ብሎኛል። የሰማኋቸው ነገሮች ደስ የሚሉ ናቸው።
በእውነት ማለት አክብረኸኝ ስለመጣ ከዛ ሁሉ ነገር አምነኸኝ ራሱ ስለመጣክ እግዚአብሔርን እኔ ምን እንደምል አላውቅም። በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ።
ኧረ ምንም አይደለም። እኛም ይህንን ማየት እኮ ለእኛ መታደል ነው። ይህንን ማየት መቻላችን ለእኛ ትልቅ ነገር ነው። የእውነት ነው የምልሽ እና በጣም ነው የማመሰግነው። እንዴት ነሽ አሁን?
አሁን እውነት እግዚአብሔር ይመስገን ሰላም ነው የሚሰማኝ። በጣም ደህና ነኝ። በጣም ማለት ያን ሁሉ መከራ አሳልፎ እዚህ መድረስ ትልቅ ነገር ነው። በጣም ትልቅ ነገር ነው። ያው ፈጣሪ መቼም የፈጠረውን ፍጡር ጥሎ አይጥለውም እና በቃ እኔ እንጃ ምን እንደምል አላውቅም።
አሁን እኔም የተወሰነ ጊዜ መጀመሪያ አላወቅኩም ነበርና ትንሽ ፈለግኩሽ ያለው ነገር ከዛ በኋላ እያወቅኩ ስመጣ ነው እኔም ደስ እያለኝ የመጣው። ቀሳውስቱንም አናግሬያቸዋለሁ፣ የተወሰኑትንም ለማናገር ሞክሬያለሁ እና ስላለው ነገር ሲነግሩኝ የእውነት በጣም ልቤ ተነክቷል። የእውነት አዝኛለሁ። ምን ነበር የተፈጠረው? እስቲ ለተመልካቾች የነበረውን ነገር እስቲ ትንሽ ንገሪልኝ።
ያው አንተ እንደምታውቀው ማለት ነው ሁሉም ነገር ያ ሁሉ ነገር ሲደረግ የነበሩት ነገሮች በሙሉ በእኔ ኃይል አይደሉም። ማለት በቃ ራሴን ሆኜ ወይም ደግሞ እንዴት ነው አንድ ሰው ራሱን ሆኖ የሚያደርጋቸው ነገሮች አሉ አይደለ? እንደዛ አልነበረም ሳደርግ የነበረው። ያው እንደሰማኸው ሳምሶን እሱ ነበር የተጫወተብኝ። ማለት በቃ ወደ ሱስ ውስጥም እንድገባ ምናምን ነገር የገፋፋኝ እሱ ነው፣ ያስገባኝ እሱ ነው። እና ደግሞ ምን እንደሆነ ሳላቅ ጠላ ውስጥ ነው እንግዲህ።
ማለት ጠላ ውስጥ የምትጠጡት ጠላ ውስጥ ነበር የተጨመረ የነበረው ነው ወይስ ምንድን ነው?
የምንጠጣው ጠላ ውስጥ ነበር። የመጀመሪያ ጠላ የጠጣሁት ከሱ ጋር ነው።
እሺ።
ጭራሽ ሱስ ምናምን አልነበረብኝም። እና በቃ ይሄ ገንዘብ እንድሰጠው ከሱ ጋር አሁን የሚገርም ቅርብ ሰዓት ደውሎልኝ ነበረ። ማለት ደውሎልኝ ባለፈው ገንዘብ ምናምን ነገር አለ። በጣም ማለት ድምፁን ሁላ መስማት አልፈልግም ብያለሁ። ካሁን በኋላ በቃ በጣም ነው የተናደድኩት ማርያምን።
አይዞሽ አይዞሽ አይዞሽ፣ አታልቅሽ፣ ያ አታልቅሽ።
ያ ሁሉ መከራ ያደረሰ ያን ሁሉ መከራ ያደረሰብኝ በሱ ምክንያት ነው። ያው በዛ ጠላ ውስጥ በተጨመረ መድኃኒት ነው ህይወት የተበጠበጠው፣ ሙሉ ህይወት የተበጠበጠው።
እባክሽ አታልቅሽ። እግዚአብሔር እንኳንም ነፃ ወጣሽ፣ እንኳንም ነፃ ወጥተሽ ዛሬ ለመመስከር በቃሽ እንጂ ምን ማልቀስ የሚገባሽ አይደለም።
እግዚአብሔር ይመስገን ለሱ ምን ይሳነዋል?
እና ምን ያህል ጊዜ ቆየሽ እዛ ጸበል ቦታ?
15 ቀን አልፎኛል። ከ15 ቀን በኋላ ራሴን ካወቅኩ በኋላ ትንሽ ልረጋጋ ብዬ የተወሰነ ቀን ቆየሁኝ እንጂ እንደ 15 ቀን ነበረ ስጠመቅ፣ በተከታታይ ስጠመቅ የነበረ።
አጋንንቱ ራሱን ገለጠ ማለት ነው።
አዎ፣ በጸበል ላይ ለፈለፍኩት።
እሺ።
እና ሲነገረኝ እና አባም ምናምን ሲነግሩ ጠላት ነበረሽ ወይ ምናምን ነገር አሉ። እኔ ደግሞ ማንም ጠላት እንጃ፣ ያው የሰው ልጅ ለመቼ ማፍራት አይቀርም፣ ግን ማንም ይኖራል ብዬ አላሰብኩም። ከዛ ስሙን ጭራሽ ስሙን ጠርቻለሁ ምናምን ስሙን
እንትኑ አጋንንቱ ሲጮህ ነው ስሙን የጠራው።
ስሙን ጠርቶ ነበረ እና ከዛ በኋላ ሲነግሩኝ ክውን ያልኩት እኔ ራሱ በቃ የተደረገው ነገር በሙሉ በእኔ ኃይል ሳይሆን እሱ በሚያደርጋቸው ሴራዎች ነበር እንዳለ በእጁ አስገብቶ ነበር ሲያዞረኝ የነበረው፣ ገንዘብ እንድሰጠው፣ ከኔ ጋር መተኛት ሲፈልግ እንዲተኛ፣ በቃ ንብረቴን ሁሉ ራሱ ወደ እሱ አለማዞሬ ራሱ እንደው ፈጣሪ ይመስገን፣ ፈጣሪ ሲረዳኝ ነው እንጂ ሙሉ ሀብቴን ወደ እሱ ላዘዋውር ምንም አልቀረኝም ነበር።
እሺ።
ጨርቄን ጥዬ እንዳብድ ነበር ያደረገኝ።
እግዚአብሔር ደርሶልሻል። አሁን ማልቀሱ ምንም ፋይዳ አያመጣም። ማልቀሱ ምንም ለውጥ አያመጣም። እግዚአብሔር ነው በተአምር የደረሰልሽ። ያ ደግሞ ሊያስደስትሽ ስለ ቀጣይ ህይወትሽ እንድታስቢ ነው ሊያደርግሽ የሚገባው እንጂ በፍጹም ክፉ ነገር አታስቢ። እሺ?
በጣም ከባድ ነው እውነት፣ በጣም ከባድ ሁኔታ ውስጥ ነበርኩኝ። ይሄኔ ስንት ሰው አስቀይሜያለሁ። እናንተንም ይኸው በእግዚአብሔር ስም ይቅርታ ጠይቃችኋለሁ።
ኧረ ችግር የለውም እንዴ፣ እኛ የሚቀየም ዋናው እኔ ሰላም መሆንሽ የእውነት ደግሞ ከአንቺ ሀሳብ መሆኑ ምናምን ማወቄ ነው እንጂ ያን ያህል ይቅርታ የሚያጠያይቅም ነገር አንቺ በፍጹም አላደረሽም።
እሱንም ቢሆን
እኔ ሲያስጨንቀኝ የነበረው የሁለታችሁ ጉዳይ ነበረ።
እሱም ቢሆን ዊንታና ዊንታና እያለ ያው እስካሁን ድረስ አለ። እሱንም ቢሆን በጣም አግኝቼ ይቅርታ ልጠይቀው እፈልጋለሁ። መወስድ ቦታ አለ።
የት ከኔ ጋር የምትሄጂበት?
አዎ።
ምን ሰላም ቦታ ነው ወይስ?
እንደምን? አዎ፣ አይ በሰላም ነው። አይዞህ ካሁን በኋላ አትፈራ፣ ምንም ነገር አይፈጠርም።
አይ ምናልባት ቀድመሽ ብትነግሪኝ ምናምን ብዬ ስላሰብኩ ነው።
አይ እሱንም ይዘኸው እንድትመጣና ከእሱ ጋር እንድታስታርቀኝ ስለምፈልግ ነው።
Wow፣ ኧረ ደስ ይለኛል በጣም፣ የእውነቴን ነው የምልህ። እኔ ዋናው እኮ ጥረቴ እኮ እሱ የሚካስበትን መንገድ እሱ ሰላሙን የሚያገኝበትን መንገድ እኮ ነው እንጂ የምፈልገው ሌላ በፍጹም ሌላ ነገር እኔም በቃ ያ ነው የኔ ትልቁ ትርፌም እሱ ነው።
ችግር የለውም። አታስብ፣ ችግር የለውም። እሱንም ቢሆን የበደልኩትን ያህል እክሰዋለሁ። ማርያምን ይኸው ቃሌ ነው። ሁሉንም ነገር ነው የማስተካክለው። ሁሉን ነገር አስተካክያለሁም ደግሞ ዛሬ ሁሉንም አንተም እዛ ሆነ እንድታውቀው ስለፈለግኩኝ ነው። ከሱ ፊት ሁሉንም ነገር ታውቃለህ።
ስለዚህ surprise ነው፣ በዛውም ደስ ይላል። ያለነው ቅዱስ ቦታ ላይ ነው። እንግዲህ ከዚህ በኋላ የምትዋሺን ነገር ይኖራል ብዬ አላምንም።
በፍጹም።
ምክንያቱም ከአንቺ ብቻ የሰማሁት ቢሆን ኖሮ ምናልባት እንዳልሽውም ልጠራጠር የሆነ ትችላል። አታልቅሺ ደግሞ ጠንከር በይ፣ አታልቅሺ፣ ጠንከር በይ። በቃ እንዳለፈ ውሃ ነው መከራሽን መርሳት ያለብሽ። በቃ አልፏል። ገብቶሻል። ያለፈ ነገር ደግሞ በፍጹም አንቺ ወደ ኋላ ካልተጎተትሽ በስተቀር፣ ራስሽ ወደ ኋላ ካልሄድሽ በስተቀር ያለፈ ነገር በፍጹም አይመለስም። ስለዚህ እባክሽ ጠንከር በይ። እንዳልኩሽ ከዚህ በኋላ የትኛውንም ስህተት ላለመስራት ጥረት አድርጊ። በእግዚአብሔር ፊት በሀቅ ተመላለሽ። እንዳልሽውም የበደልሻቸውን እንግዲህ ካሹ እግዚአብሔር ነው፣ የሚክሰው እግዚአብሔር ነው። ቢሆንም ግን የሰው ልጅ ደግሞ ማውራት መቻል አለበት። ትላንትና እንዲያደርግ ይሄ ነበር ይቅር በለኝ ማለቱን ጤነኝነት ነው እና የአማኝም ምሳሌ እሱ
አዎ ልክ ነው።
እና የምትይ ነገር አለ በመጨረሻ? እንግዲህ ብዙ ተመልካቾችም ታሪክሽን እያዩ ስለነበረ ሀሳባቸውን የሚሰጡን ሰዎች ነበሩ እና እኔም በፍጹም የእውነቴን ነው የምልሽ፣ እንዳልኩሽ ቅድም ከአባቶች ባልሰማ ኖሮ፣ ጸበሉ ቦታ ከነበሩት ሰዎች ባልሰማ ኖሮ ከዚህ በፊት ስትሰሪያቸው እንደነበሩ ድራማዎች አድርጌ ነበር የምወስደው።
ምንም እኮ አላውቅም። ምን እንደሆነ ታውቃለህ? ሌላው ቀርቶ ማለት ነው ወጥቼ ስለምን ራሱ ምንም እኔ የማስታውሰው ማለት በቃ ከራሴ ጋር አልነበርኩም።
በምን ሰዓት እንደሆነ አላውቅም፣ ወጥቼ ስለምን አገኘዋለሁ ራሴ። እንዴ እኔ ይሄ ሁሉ የእሱ ገንዘብ እያለ እንዴት ነው ወጥቼ የምለምነው? የሆነ ሰዓት ውስጤ ቆስሎ ምናምን ላይ ተቦጫጭሬ ምናምን አገኘዋለሁ። ብቻ ተው አልፏል።
አይዞሽ በቃ አሁን ባለፈ ነገር የዚህን ያህል መላቀሱም ልክ አይደለም። በቃ ዋናው ትላንት የነበርሽበትን ነገር ማወቅሽ ነው።
እግዚአብሔር ይመስገን እውነት።
ትላንትና የነበርሽበትን ነገር ጥንቅቅ አድርገሽ ማወቅሽ ነው ዋናው እንጂ ላለፉ ነገሮች ይህን ያህል ራስሽን እየጎተትሽ ራስሽን እና አሁን ትለምኝ የነበረው ምንም የነበረው ከዚህ ከመንፈሳዊ ስርዓቱ ጋር የተያያዘ ነው ማለት ነው።
ሁሉንም ነገር ሲያስደርገኝ የነበረው እሱ ነው። ይህም ችግር የለውም አልፏል። እግዚአብሔር እሱም የስራውን ይሰጠዋል። እኔ ምንም ለበቀልም ብዬ ምንም ማድረገው ነገር የለም። በቃ ፈጣሪ የራሱን ዋጋ ይሰጠዋል። እኔም ህይወቴን ሁሉንም የበደልኳቸውን ሰዎች ይቅርታ ጠይቄ በአቅሜ መካስ የምችለውን ክሼ ሌላውን ፈጣሪ ይጨመርበት። በነፃነት መኖር በንጹህ ህሊና ማደር ነው የምፈልገው። ለምን ጎዳና አሁንም አልመለስም። በንጹህ ህሊና ማደርን የመሰለ ነገር የለም። እኔ በቅቶኛል። እግዚአብሔር ይመስገን ጥሎ አልጣለኝም የፈጠረኝ አምላክ።
አይዞሽ።
አሁን እሱን ማግኘት ትችላለህ?
እችላለሁ። አዎ።
እርግጠኛ ነህ?
አዎ እችላለሁ።
ሳልነግርህ ስላስጨነቅኩ።
ስለዚህ መሄድ እንችላለን።
አዎ ማለት
አይዞሽ፣ ራስሽን አረጋጊ። አይዞሽ፣ ራስሽን አረጋጊ።
እሱንም ይዘውና እዛ ይቅርታ ጠይቄው የሚደረጉትን ነገሮች እንዳለ አድርጌ እዛው
ተሳለሚና መሄድ እንችላለን። መኪና እያስነሳል።
ኤፍራታ አሳድሪ ማታ ወፌ ሰንብታ ሰንብታ መጣች ለፍስለታ ሀገርሽ የት ነው ኤፍራ?
እንግዲህ ቤተሰቦች አሁን እየጠበቀኝ ነው ያለው እና አንዳንድ ነገሮች ከእሷ ጋር ያወራናቸው ነገሮች ብዙም አያውቃቸውም። ስለዚህ እኔ እሷን እየፈለግኳት እንደጠፋችብን ሆኜ ነው ሄጄ የማናገረው። ከዛ ባለፈ ግን እንዴት ነው የተባሉት ነገሮች ድግምቱ መሆኑን እንዴት ነው የተሰራው የሚለውን ነገር እንዲነግረን ነው። እሱ ከነገረን በኋላ እስቲ ያለውን ነገር አብረን የምናይ ነው የሚሆነው። አዎ እዛች ጋር ተቀምጧል። እንግዲህ ምን አልከኝ? ሰላም ነው? እንዴት ነህ? ሰላም ነው? ቁጭ በል። እንዴት ነህ? ፀሐይ ላይ ምን ነው? በሰላም ነው?
ፀሐይ ትንሽ እስኪ ሻወር አሁን ወሰድኩና።
Okay፣ ሻወር ወስደህ ነው? ትንሽ ፀሐይ በርትቶ
ፀሐይ ጠንከር ብላለች።
ኃይለኛ ነው።
አዎ።
እንዴት ነህ?
አለን አለን፣ ሰላም ነው።
ልጅቷን እኮ ፈልጌ አጣኋት እና የት ሄደች የሚለውን ነገር እኮ ስላሳሰበኝ ልጠይቅህ ብዬ ነው አስጨንቄ ያገኘሁት።
እኔ ራሱ በተደጋጋሚ እየደወልኩላት ነበረ፣ ግን ስልኳ ሊሰራልኝ አልቻለም። እንደውም አንተን ራሱ ጠይቃለሁ።
ምንድን ነው? በሰላም ነው? ምን ሆና ነው?
እኔ እንጃ በቃ ያኔ እኔ እናንተ ከተገናኘና ካወራን በኋላ በተደጋጋሚ ስልኳን ሞከርኩላት፣ ግን ሊሰራልኝ አልቻለም። እንደውም እስኪ መፍትሄ ካለ ወደ አንተም ልደውል ነበረ በአጋጣሚ አንተ ደወልክልኝ።
እንዴ ታዲያ እንዴት አንተስ እስካሁን ማለት ዝም ብለህ መቀመጥ እኮ ልክ አይደለም።
ልክም አይደለም፣ ግን ምን ላድርግ አንተን እስካገኘ ድረስ ሞከርኩ፣ ደጋግሜ ሞከርኩ፣ ስልኳ ላይ አይሰራም። ለምን እንደሆነ ባላቅም እንግዲህ።
እኔ አንተንም እኮ ሰፈሩን በቃ ያልወጣሁበት ያልወረድኩበት የለም ብታይ፣ በጣም ተደጋጋሚ እንትን አልኩኝ ፈለግኩ፣ የሚቀርቧትም ሰዎች ያልኳቸውም ሰዎች አናገርኩኝ፣ ግን በቃ ምንም ነገር።
ያው እንደምታውቀው እኔም አንድ ቦታ ላይ አልገኝም። አሁንም በአጋጣሚ ነው እንጂ እዛም እዛም ስለ ያው በየጠላ ቤቱ ታውቃለህ፣ በየቦታው ነው እንትን የምለው እና ለዛም ነው ብቻ እኔም እሷን እየፈለኳት ነበረ፣ ስልኳን እምቢ አለኝ በተደጋጋሚ።
እና ምን ይሻለናል? በእናትህ እኔ እኮ በቃ ምንም መረጋጋት ሁሉ አልቻልኩኝም። እንዴት?
አንተንም ማስጨነቅኩ አይደለ? በእናትህ እኔ ራሱ እኮ ግራ ገባኝ። አሁንማ እንዲህ ጠፍታ አታውቅም እኮ ጭራሽ።
አዎ አንተም ግን የሆነ ምልክት እንኳን ማወቅ ነበረብህ፣ የት ናት የሚለውን ነገር ማወቅ ነበረብህ።
ምን ላድርግ ጠየቅኩኝ። በቃ እሷ ልትኖር ትችላለች ብዬ ያሰብኩበት ቦታ ላይ ጠየቅኩ፣ ግን ምንም ፍንጭ የሚሰጠኝ ሰው አጣሁ። እንግዲህ ስልኳን ደጋግሜ እንትን እያልኩኝ ነበረ። አሁንም እንሞክረዋለን። አንተ እያየህ እዚሁ
እኔ ጭንቀት ብቻ ሆነ ትርፉ። አሁን እሷንም
ፀሐይ ሆነብን ደግሞ በእናትህ።
ፀሐዩ ኃይለኛ ነው።
ፀሐዩ
ክረምት እየወጣ ስለሆነ አሁን ጠንካራ ነው። የት እናውራ ታዲያ?
ወይ አንድ ሁለት ነገር እያልን እናውራ።
ምን
ጠላ ነው መቼስ።
አይ ትንሽ በዚህ ፀሐይ ጠላ ያጀዝባል ይባላል እኮ ጠላ አይደል?
ይላሉ እንግዲህ አልለመድከውም አንተ።
ስለዚህ እኔ ጋር መኪና ላይ እንትን እንበል።
በቃ ትንሽ እንቆይና መውጣታችን አይቀርም እንግዲህ መቼስ።
አረ ችግር የለም እጋብዝሃለሁ፣ እንጠጣለን። እሱ
እንግዲህ ፀሐዩ ትንሽ ጠንከር
ፀሐዩ ትንሽ እንትን ነው ይሄ የዝናብም ይመስላል ደግሞ የዝናብ
የማታ ፀሐይ ነው ይባላል አይደል?
አዎ፣ አንዳንዴ የዝናብም ይመስላል።
አይ ፀሐይ
በጣም አድካሚ ነው። አዎ ወቅቱ ደግሞ እንትን እያለ ስለሆነ
ቆንጆ መኪና አለች።
ለአቅም ለመንቀሳቀስ ያህል
አይ ምንም አሪፍ ነች እንግዲህ።
ትንሽ እኔማ እባክህ ተንከራተትኩ። ይሄ የእሷ ጉዳይ አንተም ትንሽ ትብብርም ብታሳየኝ ቢቀልልኝ ባይ ነኝ። ምክንያቱም አሁን ያለችበትም ሁኔታ አንተም እንደሚወዳት ሰው ደግሞ ማሰብ መቻል አለብህ ይመስለኛል።
እኔም እኮ ልተባበር እየሞከርኩኝ ነው የአቅሜን ያክል። እንግዲህ ከዚህም በተሻለ ለመተባበር እኔ ችግር የለውም። ያንተንም መንከራተት አልፈልግም።
አዎ ግን እለፍ እለፍ።
እንግዲህ
እሺ እሺ፣ ችግር የለውም። እሺ እና እንዳልኩ ነው በቻልኩት መጠን በቃ ማገኝበትን ጤንነቷን መመለስ ቢችል ምን ቢል እሱ ያሳስባል። ገብቶሃል?
እኔም እኮ ደስ ይለኛል እንደነበረች እንደ ድሮዋ ብትሆን ባገኛት። አሁን በጣም መጥፋቷ አስጨንቆኛል። ለምንድን ነው ይህን ያክል ጠፍታ አታውቅም እኮ ጭራሽ። ቀን በቀን ነው የምትደውለው። አባቴ የት ነህ ነው፣ ምን ላምጣ፣ ምን ጎደለ ነው።
ጠላ አንተ ነህ እንዲህ ያስጀመርካት?
ጠላ
ከአንተ ጋር ነው የጀመረችው ወይስ መጀመሪያ ማለት በዚህ እድሜዋ እንደዚህ ሱስ ውስጥ እንትን ማለቷ በጣም ስለሚደንቀኝ
እሱማ ይደንቃል እኮ ግን ያው ጠላ እኮ ሰው ሱስ ሲጀምረው አውቆት አይደለም፣ በአጋጣሚ ይገባበታል፣ በዛው የሚቀረው አለ።
እሱ ነው እንደ ቀልድ እየታየ እንደ ቀልድ እኮ እየታየ ነው ብዙዎች ህይወታቸውን በዛው።
እሱ እኮ ነው።
አዎ ከባድ ነው።
እና እኔ ነኝ ያስጀመርኳት ነው ብለህ ነው? እኔ ኧረ አይደለሁም።
ከአንተም በፊት እንትን ትል ነበር?
ከእኔም በፊት ይመስለኛል።
እርግጠኛ ነኝ?
ይመስለኛል። አዎ እንዴ እኔማ እንዴት እንትን እላለሁ። ያው እኔ እጠጣለሁ እንጂ ጠጡ ብዬ አልጋብዝም። በምን ይጋብዛል? ጋባዧ እሷ ነች።
Okay ራሷም ስለምትጋብዝ።
አዎ ራሷም ስለምትጋብዝ መቼም ልጠጣ ስትል ተይ አትጠጪ ሱስ ነው አላት።
ግን አሁን ይሄን ያህል አንተ ላይ ጨክና ትጠፋለች ብለህ ማሰብ ይቻላል? አይ እኔ እኮ እንዳላምንክ ማለት እያለች ደብቀ
ለምን ቆይ ለምን ደውለን አናረጋግጥም? እኔም እኮ ጥያቄ የሆነብኝ እሱ ነው። ስልኳ በቃ እምቢ አለ።
አይሰራም ስልኳ።
ስልኳ ቢሰራ ቀጥታ እኔ ጋር ነበር የምትደውለው። ምንም እንዴ ማረጋገጫ ሰምተሃል? ባለፈው እንዴት ስታወራ እንዴት ስትንገበገብ እንደነበር።
እንዲያው አባት ስንት ብር ላምጣ ምን እያለች ምን አለ ሰራ?
ታዲያ እስኪ ቆይ እየደወልኩላት ነው። ኧረ አይሰራም ጭራሽ ሊሰራም አይችልም።
እኔም ልፋቴ መና ቀረ እንግዲህ።
የአንተ ልፋታው በጣም ያሳዝናል። እንግዲህ እኔ በተደጋጋሚ እሞክራለሁ። እንግዲህ እስኪ ስልኬም ትንሽ አስቸጋሪ ሆናለች።
ተጣልታችሁ ነበር እንዴ? ምንም መጨረሻ ጊዜ?
ከእሷ ጋር ኧረ አልተጣላንም በጭራሽ።
አንተስ እንዴት አስችሎ ግን ይሁሉ ማለት ስጠፋ መጠበቅ?
እንዴ አንተ ጠራ እንዴ ስልኳ?
ጠራ።
ጠራ እኮ የማይታመን።
አንሳው።
አንተን እስካገኝ ነበር እንዴ?
አንሳው እስኪ።
Hello።
Hello።
አሀ እንዴት ነሽ?
አቤት።
ሰላም ነው?
ሰላም ነው። ምን ፈልገህ ደወልክ?
ፈልጌሽ ነበረ። የት ሆነሽ ነው? ምንድን ነው እንዴ የጠፋሽው?
አንተን ይመለከታል ይሄ መጥፋት?
እንዴ አውቀሽኛል። ቻቹና እኮ ነኝ። ምን ማለት ነው? እንዴት አንተን ይመለከታል ማለት?
እና የሆንክ እንደሆነ
ስልኩን ይኸው እስኪ ደግመሽ ይኸው፣ ማን እንደሆንኩኝ አላወቅሽም መሰለኝ። ምናልባት እና እንዴት ነው የምታወሪኝ?
ስማ፣ እንደው ፈጣሪ ስለሚወደኝ ልጁ ስለሆንኩ ብቻ አተረፈኝ እንጂ ከአንተ ሴራ ተረፍኩኝ እንጂ ማለት ነው። እንዳንተ አኳኋን ቢሆንማ ቆሜ አልሄድም ነበር፣ ሰው አልሆንም ነበር ደግሜ። እሺ።
ይኸውልሽ ሌላ ሰው የደወለልሽ መስሎሽ ነው መሰለኝ። የምን ሴራ የምን አውቀሽኛል። እኔ እኮ ነኝ እንዴ አባት እያልሽ ምን ሆነሽ ነው? ምንድን ነው የምታወሪው?
ዝም በል ዝም በል።
የምን ሴራ ነው? ስለምን ሴራ?
አትሞክር፣ ዝም በል።
አሁን ብር ፈልጌ ነው፣ እንድታቀብኝ እፈልጋለሁ። ቶሎ በይ።
እውነት? ኧረ ብር ፈለግ? እስከ ዛሬ በአንተ ሴራ እንደዛ በእጅ አድርገህ ስታሽከረክረኝ ነው። ከአሁንም ደግሞ አታፍርም?
ስለምን ሴራ ነው የምታወራው?
ድፍረት ነው ያለ።
ስለምን ሴራ ነው የምታወሪው አንቺ ልጅ እንዴ?
ፈጣሪ ልብህን ይመልሰው። እሺ።
እሺ፣ ዛሬ አንወጣም።
ደግመህ ደግመህ ስልኬ ላይ እንዳትደውል።
አቤት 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 አቤት! ምን እንዴ? እንዴ? ምን እየሆነች ነው?
እንግዲህ
I think አላወቀችኝም እንጂ።
እንዴ አውቃ እኮ ነው እያወራች ያለው አይደል እንዴ?
እኔ ላይ ስልክ
ባይሆን አንተም ራስህ ለንስሐ ማዘጋጀት ጥሩ ነው። ራስህ ለንስሐ አዘጋጅ አንተም።
አቤት፣ ምን ማለት ነው? የምን ንስሐ?
ቀጥታ አማርኛ ነው እያወራ ያለሁት። እዚህ ሴት ላይ ያደረግከው ነገር እስካሁን እንዴ ልብ ሊሰበር እኮ የሚገባ ጉዳይ እኮ ነው። ይህ ሁሉ ጊዜ ስታሰቃያት፣ ይህ ሁሉ ጊዜ ስትጫወትባት ነበር አይደል?
ምንድነው መጫወትባት? ምን የምታውቀው ነገር አለ አንተ?
አሁን ድብብቆሹ ምንም አይሰራም። ማውራህን ነገር ብቻ በፊት ለፊት በስርዓት አውራ።
ምንድነው በስርዓት የማወራ? ምንድነው የፈለግከው? የምታውቀው ነገር አለ? እሷ እንደዚህ
ተረጋጋና አውራኝ። አሁን እያወራ ያለሁትን ነገር ተረጋግተህ አውራኝ።
ኧረ ገዳይ፣ ስለምን ሴራ ነው የምታወራው? ምንድነው የምታወራው? እሺ
ሁሉን ነገር መከራከሩን ትተህ ራስህን ለንስሐ ብታዘጋጅ፣ ለይቅርታ ብታዘጋጅ ነው የተሻለ የሚሆነው።
ወደ ሞት መንገድ እየወሰድከኝ ነው። ንስሐ ግባ ነው።
ይህ አካሄድ መጨረሻው ሞት ሊሆን እንደሚችል እኮ ማንም ሰው ሊገምት የሚችለው ነገር ነው።
ምንድነው አካሄዴ? ምንድነው? ከእሷ ጋር አብሬ መጠጣቴ፣ አብረን በፍቅር ማሳለፋችን ነው።
ምንድን ነው ያረክባት?
አቤት፣ ምን አረኩባት?
ምንድን ነው ያደረክባት? ቀጥታ አማርኛ ነው እያወራ ያለሁት።
ሰውዬ ልታስፈራራኝ ልትጮህብኝ እየሞከርክ እንዳይሆን ብቻ። እኔን አላወከኝም።
ላስፈራራ አይደለም።
ይኸውልህ እኔ ልጠጣ እንጂ በቃ የአራዳ ልጅ ነኝ። ገብቶሃል አይደለ? እኔ በጸብ ምናምን እንትን ማለት አልፈልግም። እና ሌላ ነገር መፈለግ ከሆነም እንደፈለግክ አስተናግዳለሁ። ግን ልታስፈራራኝ ምናምን ምንም ያደረኩባት ነገር የለም።
ትሰማኛለህ? ትሰማኛለህ ወይ?
ምንድን ነው የምሰማህ?
ቀጥታ አማርኛ ነው እየተናገርኩ ያለሁት። ምንድን ነው ያደረክባት በህይወቷ ላይ?
ኧረ ገዳይ፣ ዛሬ ደግሞ ጫና ያለው ነው እባካችሁ። ይኸውልህ
በሌላ ነገር እንድናወራ ነው የፈለከው?
ምንድን ነው ሌላ ነገር የምናወራው?
ምን ተረጋጋ እንጂ በሩ እንዳከፍተው። እሺ፣ ስነ ስርዓት ነው።
ይኸውልህ
እያየኸው ነው አይደል? እያየኸው ነው። ግንባርህን በትንሃለሁ። አልሰማም። ግንባርህን ነው የምበትንህ።
እረፍ እረፍ። አስገባ አስገባው።
ግንባርህን በትንሃለሁ።
አስገባው። እሺ አስገባው አስገባው።
ልንገርህ።
እንዴ ለኔ።
እስከ ዛሬም በጸባይ እንጨርስ ብዬ ነው ልንገርህ።
እሺ አስገባው። ይሄ ለኔ የሚያስፈልገኝ ሰው ነኝ።
ስነ ስርዓት የምጠይቅህን ጥያቄ ብቻ መልስልኝ።
ጭራሽ እሺ፣ ሽጉጡን አስገባው። የፈለግከውን እመልስልሃለሁ። ሽጉጡን አስገባው አስገባው።
በአንተ ልክ ባለጌ መሆን ይቻላል። በአንተ ግንባርህን በትንሃለሁ። በአንተ ልክ ባለጌ መሆን ይቻላል።
ባለጌ ነኝ እኔ ባለጌ ነኝ። በቃ
ስለዚህ የምጠይቅህን ነገር ብቻ በስርዓት።
ምን ይሄ እኮ አያስፈልግም። ይሄ እኮ አያስፈልግም።
እኔም አያስፈልግም ብዬ ነው በጸባይ ላወራህ እኮ የፈለግኩት። በስነ ስርዓት እንነጋገር ያልኩህ ይሄ እንደማያስፈልግ ስለገባኝ ነው። አለበዛ ግን እንዳልኩ ግንባርን በትንሃለሁ።
እሺ በቃ ችግር የለም። የፈለግከውን እነግርሃለሁ።
ቀልድ አይደለም የያዝነው፣ ቁም ነገር ነው የያዝነው። የልጅቷን ህይወት አበላሽተህ ዝም ብለህ የምትቀመጥም ሰው አይደለህም። ምንድን ነው ያደረካት ንገረኝ።
ሽጉጥ ለእኔ ሽጉጥ ለአንድ ሰካራም ሽጉጥ እኮ አያስፈልገውም።
አሁን ምን ስትል ነበረ?
በቃ እንዴ ተሳሳትኳ ተሳሳትኩ።
ስለዚህ አሁን ቶሎ በፍጥነት እሺ።
አስገባው። እሺ አስገባው አስገባው፣ እነግርሃለሁ።
እኮ
በቃ ሽጉጡን አስገባ።
ንገረኝ።
እሺ ይኸውልህ እኔ እንደዚህ ይሆናል ብዬ አልጀመርኩም ነገሩ ሲጀመር ማለት ነው።
ቀጥታ ወደ ጉዳይ ወደ ጉዳይ
እኮ ልንገርህ፣ ጠላ ቤት ነው በቃ የሆኑ ሴትዮ ነበሩ እዛ ጠላ አብረን የምንጠጣበትና እሳቸው ናቸው በቃ ልጅቷ ቆንጆም ስለሆነች ሀብትም ስላላት ለምን እቺ ልጅ ላይ አትፈጥንባትም አሉኝ። ከዛ እኔ ደግሞ እንደዚህ አይነት ነገር የማውቀው ነገር የለም እና ምን እንደማደርግ ግራ ገብቶኝ ጠየቅኳቸው። በቃ ይሄንን ውሰድና ዝም ብለህ ጠላ ስትጋብዛት ይሄንን ጠላው ላይ አድርገው አሉኝ። ከዛ እየዋሸሁ አይደለም፣ የምር የምር እየዋሸሁ አይደለም፣ እየዋሸሁ አይደለም እንጂ ሰው በሞትና በህይወት መካከል ነው ይዋሻል።
እየዋሸኸኝ ግን አይደለም። እሺ ቀጥል ቀጥል።
እሺ አስገባው፣ ቢያንስ ሽጉጡን አስገባው። ወደ እኔ አታዞረው ፊቱን። እሺ
አላዞረውም። ይኸው መያዝ በእጄ ብቻ ነው ያዝኩት
እኮ ከዛ በኋላ ልክ የሆነ ቀን
አትርበትበታ፣ በስርዓት አውራ።
እንዴ ሽጉጥ እኮ ነው።
የልጅቷን ህይወት ስታበላሽ በዚህ ልክ አትርበተበትም ነበር? የሰው ህይወት ማበላሸት ቀላል እንደሆነ
ከዛ በቃ ጠላው ላይ ያረኩት። ከዛ ጠጣችው፣ ጠጣን እንደ ቀልድ በቃ እሷም እወድሃለሁ አለች። ከዛ አንድ ላይ ሆንን። እኔ ይሄ ነገር ቀልድ ነገር ነበር የመሰለኝ። ሴትዮዋም ብዙም አይጎዳትም ስላሉኝ በቃ እወድሃለሁ ስትለኝ እኔም ትዝ አላለኝም እንደዛ እንዳደረግኩ። ግን እየቆየ እየባሰ እኔ እየገፏት እሷ እየቀረበችን ስትሄድ ተጠራጠርኩኝ እሱ ነገር ከሆነ ብዬ።
ስለዚህ በመተት አፍዝዛት ነው ይሄ ሁሉም ትጫወትባት የነበረው ማለት ነው።
ምንም የማውቀው ነገር የለም። እኔ እኮ አላውቅም። በቃ እሷ
አንተ ታውቃለህ ወይ አታውቅም የሚል እኮ ነገር አይደለም እያነሳሁኝ ያለሁት።
በቃ የታየኝ ያኔ ገንዘቧና በቃ ቆንጆ መሆኗና ብዙ ብዙ ወንዶች ስለሚፈልጓት በቃ ገንዘቧ እንትን ለማለት ነው የፈለግኩት እንጂ እኔ እሷ እንደዚህ ህይወቷ ይበላሻል ብዬ ጭራሽ አላሰብኩም። ሴትዮዋም አይጎዳትም፣ ችግር የለውም በቃ ወደ አንተ ትቀርባለች እንጂ ሌላ ነገር ምንም ህይወቷ ላይ እንትን የሚል ነገር የለም።
ሴትዮዋ የት ናቸው አሁን ያሉት?
ሴትዮዋ ሞተዋል፣ ሞተዋል። ሴትዮዋ ቆዩ።
ለራሳቸው መኖር ሳይችሉ ነዋ የሰው ህይወት ለማበላሸት ሲጥሩ የነበረው። እ?
ኧረ እሺ እሱን ነገር በቃ
ጠንቋይ ለራሱ አይታወቅ አያውቅም የሚባለው እውነት ነው። እሷ ግን በህይወት አለች እስካሁን። እሳቸው ግን የሉም አይደለ? ምን እሳቸው ጠንቋይዋ ግን የሉም የለችም።
ኧረ ጠንቋይ እኮ አይደሉም፣ ጠንቋይ አይደሉም። ጠላ ቤት በቃ ጠላ ቤት ነበራቸው።
ከየት አምጥታ ሰጠች ታዲያ?
አላውቅም።
ልትዋሸኝ እየሞከርክ ነው?
እኔ ልዋሽ እየሞከርኩ አይደለም። እንዴት እዋሻለሁ?
ወይ አንካሳ አድርጌ አስቀምጣለሁ ወይ ግንባር እበትናለሁ።
ኧረ ተናገርኩ እኮ ምንም የቀረ ነገር እኮ የለም። በቃ ሴትዮዋ ሰጡኝ፣ ሰጠኋት፣ አለቀ። በቃ ሴትዮዋ ሞቱ። እሰይ ይበላቸው፣ ይበላቸው በቃ። እሺ ይሄ በቃ ይሄ ነው የምር እውነት እውነት።
ስለዚህ ይሄ ብቻ ነው። ሌላ የደበቀኝ ነገር የለም።
ምንም ምንም አንዳች ነገር የለም። በቃ
ስለዚህ አንተ እውነታውን ካመንክ እኔ ደግሞ አንድ ነገር በዚሁ አጋጣሚ እነግርሃለሁ።
ምን ምን ምን?
ከዚህ በኋላ እንኳን እሷ አጠገብ ቀርቶ አትበትበት።
እሺ ዞር አድርገው። እሺ ዞር አድርገው።
እንኳን እሷ አጠገብ ቀርቶ ንገርህ፣ እዚህ ሰፈር እንኳን እንዳላይ፣ እዚህ ሰፈር እንኳን እንዳላይ።
ኧረ ጭራሽ ጭራሽ አታየኝም። አታየኝም፣ አታየኝም።
ውረድ ከመኪና።
አንተ እንኳን አንተ እሺ ዞር አድርገው።
ውረድ ቶሎ በል። ውረድ፣ አትበትበት። ነግሬሃለሁ ደግሞ።
እሺ።
ቦቅቧቃ እንደ ቀልድ የሰው ህይወት አበላሽቼ ይላል። ስንት አይነት ሰው ነው ያለው? ስንት አይነት ሰው ነው ያለው? እንግዲህ ቤተሰቦች እንዳያችሁት ነው። እሱን አስጠንቅቄዋለሁ። እውነታውንም ፍርጥጥ አድርጎ ተናግሯል። ምን እንዳደረገባት፣ እንዴት እንዳደረገባት እውነታውን ተናግሯል። ስለዚህ ያለውን ነገር ደግሞ ቀጣይ ያለውን ነገር አብረን እናያለን። እንግዲህ እየተርበተበተ ነው የሄደው። ያለውን ነገር እስኪ አብረን የምናይ ነው የሚሆነው። ያሉብኝ አንዳንድ ነገሮች ስለነበሩ አሁን ያለሁት ሌላ ቦታ ላይ ነው። ከዚህ ቀጥታ እንደወጣው እሱ ጋር ነው የሚሄደው። ከዛ በኋላ ወደ እሷ ነው ጉዞ የምናደርገው። Surprise ኦች ይኖራሉ። ምናልባት መልካምም ጥሩም ሁለቱም ጋር ያለው ስሜት አናቅም። ሲገናኙ ምን ሊሆን እንደሚችል ያንን ለማወቅ በጣም በጉጉት ላይ ነው ያለሁት። ሄጄ ምን ይገጥመኛል የሚለው በጣም ጉጉት ላይ ነው ያለሁት። አሁን ቀጥታ እሱን ለማግኘት ነው የሚሄደው። አብራችሁ ተከተሉ።